አለ እናገራለሁ። ጠላቶቻችን ወይም የፌዴራል መንግስት ብለን የምንለው ልጁን ሞተ ሲለን ሰላም አማራውያን በያላችሁበት ሰላማችሁ ይብዛ። ፋኖ ይርሉ ከእናንተ ጋር ይብዛ። አማራውያን ናሁሰናይ ዛሬም አልሞተም አለ እናገራለሁ። ጠላቶቻችን ወይም የፌዴራል መንግስት ብለን የምንለው ልጁን ሞተ ሲለን ካመንን አልሞተም ስንል ደግሞ ማታምኑ አማራዎች ዝም በሉ የምትሉን ምን ልትሆኑ ነው? ችግሩ ምኑ ላይ ነው? ልጃችን በህይወት አለ፣ ነፍሷ አልወጣም፣ ልጁ አልሞተም አለ ብለን ስንናገር ዝም በሉ ሙቷል። እንዴ በግድ ሙቷል? ጠላት እንደምታምኑ ይልቁንስ ልጃችን አልሞተም፣ የዓለም መንግስት ወይም ደግሞ አምነስቲ ኢንተርናሽናል፣ የውጭ ዲፕሎማቶች፣ ጋዜጠኞች እየገቡ እየተከታተሉ እንዲያዩት ማድረግና ጠበቃ እንዲቆምለት ማድረግ ይቻላል። ዓለም እንዲሰማው፣ ድምፅ እንዲሰማው ልጁ አልሞተም አለ በህይወት። ምናልባት ሞተ ያሉን ቃሉን ከተጠቀሙ በኋላ ሊገሉት ስለሚችሉ ሆስፒታል ነው ያለው። ልጁን ሆስፒታል የሚከታተል ጋዜጠኞች የሚከታተልና የማየትና ወይም ደግሞ የሰብአዊ መብት ተሟጋች ተቋማት ሂደው ማየትና መመርመር ይችላሉ። Because ሆስፒታል ነው ያለው። ያ እንዳይሆን አምነስቲ ኢንተርናሽናል ወይም ደግሞ የሰብአዊ መብት ተሟጋች በኢትዮጵያ የሚንቀሳቀሱ ሂደው እንዳያዩት፣ ጋዜጠኞች እንዳያዩት ሞተ አሉ እንጂ ልጁ አልሞተም አለ በህይወት። እኛ አማራው ይህንን ጉዳይ ድምፅ እየሆነ ልጁ እንዳልሞተ እየተናገርን ልጁ በህይወት መኖር የሚችልበት ደረጃ ላይ ነው። እባካችሁ አማራውያን ፈርተን ፈርተን ይህን የምንደርሰው። ናሁሰናይ እኮ ቢኖርም ባይኖርም ቢሞትም ባይሞትም ከጠላት እጅ ነው ያለው። እንኳን አይደለም ናሁሰናይ በራሱ ላይ የተኮሰና ያቆሰለ እነ ክርስቲያን ታደለ እንኳን ከሞቱት በላይ ካለነው በታች ሁነው አካላቸው ጎሎ እነ ዮሐንስ ቧያለው አካላቸው ጎሎ ነው ያለው። ስለዚህ የምትፈሩበት ምክንያት ምኑ ላይ ነው? እስኪ ንገሩኝ። የሚያስፈራው የሚያስደነግጠው ምኑ ላይ ነው? ጠላት ሙቷል ሲለን አዎ ሙቷል በቃ ብለን አለቀስን። አለ ስንላችሁ ደግሞ የለም ዝም በሉ። ምን አይነት አማርኛ ነው የምታወሩት? ምን አይነት አስተሳሰብ ነው? በየትኛው አስተሳሰብ ነው? እስኪ አስረዱኝ። ናሁሰናይ አለ በህይወት አልሞተም ስንል ዝም በሉ የለም እንዴ? አለ ስንል ካላመናችሁ ሞተ ስትባሉ ያመናችሁ እንዴት ነው ታዲያ? ለምንድን ነው በመኖሩ ያላመናችሁና በመሞቱ ያመናችሁበት መንገድ እስኪ ንገሩኝ፣ እስኪ አስረዱኝ። አለ ስል እመኑ፣ የለም ስል ደግሞ ታምናላችሁ። መንግስት ወይም ደግሞ የፌዴራል መንግስት ሙቷል ሲል ታምናላችሁ። አለ ሲባል ግን አታምኑም። ልጁ አልሞተም። ከመቼ ወዲህ ነው አስከሬን ጽኑ ህሙማን ውስጥ የሚቀመጠው? ከመቼ ወዲህ ነው አስከሬን በኮማንዶ በቀይ ኮማንዶ የሚጠበቀው? እመኗ። የልቅስ ድምፅ እንሆን። ጋዜጠኞች፣ የዓለም መንግስታቶች መከታተልና ማየት ይችላሉ። የሰብአዊ መብት ተቋማት የውጭም የውስጥም የአገር ቤትም የውጭም ገብተው ማየትና መመርመር ይችላሉ። Because ሆስፒታል ነው ያለው። አንድን ወታደር የማየት የሰብአዊ መብት ተሟጋች የሆነ የማየት የታመመና የቆሰለ ወንጀል የተሰራበት አካልን የማየት መብት ያላቸው ተቋማቶች ስላሉ፣ የዓለም ዲፕሎማቶች አዲስ አበባ ላይ ስላሉ፣ የአዲስ አበባ ተቋማቶችና ወይም ዲፕሎማቶች ሂደው ናሁሰናይን ከሆስፒታል ድረስ ሂደው ማየት ስለሚችሉ እንዲያዩ ድምፅ እንሆን። ልጁ አልሞተም፣ አልሞተም፣ አልሞተም። ምናልባት ቃሉን ተቀብለው ከዚህ በኋላ ሊገሉት ይችላሉ። Because ሞተ ብለው አስወርተዋል። ግን ልጁ አልሞተም። ዝም በሉ አትበሉን፣ ዝም በል አትበሉን። ሞተ ስትባል እሰየው ብለህ ያለቀስክ፣ አለ ስትባል ዝም በል። እኔ በምን አይነት ምን አይነት አማራ እንደተፈጠረብን አላቅም። ምን አይነት አማራ እንዳለ፣ በምን አይነት አስተሳሰብና አይምሮ እንደሚጓዝ፣ በምን አይነት ስነ ልቦና እንደሚጓዝ ራሱ አላቅም። ዝም በል የለም ሙቷል፣ ዝም በል። ለምን አለ እንዴ? አለ ስትባል ዝም በል፣ ሙቷል ስትባል እየየ። በጣም ያስጠላል፣ በጣም ያናደል፣ ያበሰጫል። የልቅስ ድምፅ እንሆን፣ ድምፅ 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 እንሆን። ልጁ ሰብአዊ ጥበቃ እንዲደረግለት፣ የዓለም ተቋማቶች እንዲጎበኙት፣ ዲፕሎማሲቶች እንዲጎበኙት፣ ጠበቃዎች፣ ጆርናሊስቶች፣ ጋዜጠኞች፣ የሰብአዊ መብት ተሟጋች ሂደው እንዲያዩት እና እንዲጠይቁትና እውቅናም እንዲኖረው በመኖሩ ድምፅ እንሆን። ሙቷል ብለን ጠላት የሰጠን አጀንዳ ተቀብለን ልጁ ያልሞተውን ሞተ ብለን አናውራ። በጣም ያናዳል።
ጎንደሬን መግደል ይቁም።
በጎንደሬ ብቻ ኦፕሬሽን መስራት፣ በጎንደሬ ብቻ ወደ ከተማ መምጣት አንደግፈውም። ናሁሰናይ ጀግና ነው፣ ወንድሙም ጀግና ነው። መኪና ሽጦ ስናይፐር ገዝቷል። ህወሓትን ታግሏታል። የቻለውን ያህል ለህዝቡ ሲል እድሜው 27 ነው። አባቱ ሀብታም ነው። ለዳቦ እንዳትል መከላከያ ገብቶ የሞከረው አባቱ ሀብታም ነው። ለዝና ነው እንዳትል ወጣት ልጅ ነው። ዩኒቨርሲቲ መግባት ይችላል፣ መማር ይችላል፣ መነገድ ይችላል። መኪና የለውም እንዳትለው መኪና አለው። ይህን እንዴት አደረገው ስትል ለአማራ ነጻነት በቃ እንደነ ጎቤ ከፍላለሁ ጎንደሬያ ነው በቃ ጀግና ነው አደረገው። ግን ይህን mission የሰጡት ጠላቶቻችን ናቸው። ለምን በለኝ፣ አንደኛ በትላልቅ ሰዎች በደህንነት ወይም በመከላከያ ሰው መታገዝ ነበረበት። ግርግር ተፈጥሮ ሲበታተን ናሁሰናይና ወንድ ጓደኛው ገብቶ ይዞ የሚሄድ መኪና መዘጋጀት ነበረበት። ከነናሁሰናይ በ100 ሜትር ርቆ መኪና ውስጥ ፓርክ ውስጥ ጠመንጃ ይዞ የሚጠብቅ አምስት ስድስት ሌላ ፋኖ መኖር ነበረበት። ለምን በለ ተነቃባቸዋ። ሲነቃ ይሄ የሚገጥማ እነሱ የሚከተሏቸው ሳያውቁ ሊመቱ ነው። እነዚህም እያዩ ነው፣ እያዩ እኮ ነው። ምን እንደተደረገ ልንገራቸው። እነ ናሁሰና አንተ ውጣ ከዚህ፣ ውጣ ከዚህ ናውጣ። የህንድ ፊልም ይለውን አስወጡልኝ። እነ ናሁሰናይ ምን አደረጉ መሰላችሁ? Mission ኑን ማሳካት አልቻሉም። የተባለው ሰው ሊያገኙት አልቻሉም። ብዙ ጊዜ ፈጀባቸው። ራባቸው፣ ጠማቸው፣ መሳሪያም ይዘዋል፣ ተመሳስለዋል፣ military ለብሰዋል፣ ተመሳስለዋል። ግን የአብይ ማአት ጆሮ ነው ያለው፣ ማአት ቃል ጆሮ information አለው፣ informat አለው። ይሄ ያደረጉ ተነቃ፣ አትላኩ ተነቃ። ሲነቃ ምንድን ነው የሆነው? ተከተሏቸው። እነዚህ ሰዎች ፋኖ መሆን አለባቸው፣ ጸጉረ ልውጥ ናቸው ተባልና ተነቃ። እነ ናሁሰናይም እኮ ነቅተዋል። ጠላታቸው እንደመጡ እኮ አውቀዋል። ከዚያ የሚያስመልጣቸው አጡ። ቦታው በጣም አስቸጋሪ ነው። በየት ይሄዱ? በሁሉም አቅጣጫ ተከበቡ። ጀግናው የጎንደር ግን የቴዎድሮስ ልጅ ግን ምንድን ነው ያደረገው? መተኮስ ጀመረ። ወደሚሄድበት በቃ እንደዚያ ነው። ምንም አማራጭ የላቸውም። በዚህም በዚህም እየተከላከሉ ጀግንነት ስራ ሰርተው ሞቱ ነው። ግን ይሄ ነገር እንዴት እስከ መቼ ነው የሚቀጥለው? ጎንደር የአማራ ብቻ ላልተፈለገ ዓላማ እየተገደለ መረሳት አለበት? እነ ናሁሰናይማ ጀግኖች ናቸው። እና ኪላስ ቅዘናሞች ናቸው። ለእኛ ሲል እንደ ጀግና ነው እንደዚህ ምናምን፣ ይሄ ምን ይጠቅመናል? እኛ ጎንደር የአማራን እየገደልክ እየጨረስክብኝ ምን ይጠቅመኛል? እኔ ጎንደሬዎች እያለቁ ለምንድን ነው የሚገደሉት? ላልረባ ዓላማ፣ ዓላማ ቢስ ለሆነ። አሁኑ አክሽፎታል። ኦሮሞች ነቅተዋል። ኦሮሞች መምጣታችን አይቀርም፣ መምጣታችን አይቀርም፣ መምጣታችን አይቀርም። አሁን more እንድትጠብቁና አሁንማ ፋኖ ሁለት ፋኖ ተገደለ ተብሎ እንደ መታወቂያቸው እኮ ታይቷል። ግን ሲያዙ የሚገርመው የማርያም ጸሎት ነው የተገኘው። ተመልከቱ፣ ተመልከት፣ ጎንደር ያማራ ተመልከት፣ ባለማተቡ ያ ወጣት የተገኘበት ውዳሴ ማርያም ነው። አዲስ ውዳሴ ማርያም ጸሎት፣ ምንም ሌላ አልተገኘ። መታወቂያና እሱ ነው የተገኘ። ትግሬና ኦሮሞ ጋር ግን ብትሄድ ኮንዶም ይያዝበት ነበር። ኮንዶም እርግጠኛ ነኝ በጃኬታቸው ውስጥ ይገኛል። የትግሬና ኦሮሞች ቢያዙ። የአማራ ልጅ ግን የተገኘበት መታወቂያና የውዳሴ ማርያም ጸሎት መጽሐፍ ነው የተገኘበት። ይህን ስትሳለቁ አይቻቸዋለሁ ኦሮሞዎች። እግዚአብሔርን አታውቅማ። አማራ ግን አራሽም ቀዳሽም ተኳሽም ማለት ናሁሰናይ አሳይቷል። ምክንያቱም ሲበረበር ምንድን ነው የተገኘ? የወታደር ቀበቶን አወለቁ፣ መሳሪያውን sniper ነው ወሰዱ። በጀግንነት አልፏል። Mission ኑ ግን ስህተት ነበር ነው የተገኘበት። ምንም ነገር የለም። መታወቂያና የማርያም ጸሎት ብቻ ነው የተገኘ፣ የእግዚአብሔር ጸሎት። ሌሎች ግን ቢያዙ ኮንዶም ነበር የሚገኝባቸው።